ሰላም ዋለች ዋልሽ ልጄ?
እግዚአብሔር ይመስገን እናቴ፣ ሰላም ነው።
እንዴት ነሽ? ሰላም ዋላችሁ?
ምን ልታዘዙ?
እንዴት ናችሁ?
እግዚአብሔር ይመስገን። ምን ነው ደከሙት እንዴ?
አዎ ገበያ ሄጄ ነበር።
ምን ሆናችሁ ነው? ከየት ነው የምትመጡት? ከገበያ ነው እንዴ?
አዎ ገበያ ሄጄ ነበር።
ሸክማው ምንድን ነው?
እንጀራ አለ፣ ዘይት አለ።
አለ። አለ ሁሉም ነገር። ምንድን ነው የምትፈልጉት?
እሺ ሁለት መለኪያ፣
አይሰማም፣ አይሰማም። ምንድን ነው ያሉት?
ሁለት መለኪያ ዘይት፣ ሶስት እንጀራ አድርጉልኝ።
መለኪያ
አዎ አድርጊልኝ። አዎ
በትልቁ አትገዙም ነበረ? መለኪያ ምን ታረጉላት?
አቅሜ አይፈቅድም ልጄ። እኔ አቅሜ የፈቀደውን ነው የምትሰጪኝ።
እሺ እቃ አሉት እንዴ?
ይኸው ሃይላንዱ።
ይሄ ዘይት ነው የምትፈልጉት አይደል? እንጀራ ስንት እንጀራ ነው የምትፈልጉት?
ሶስት።
ሶስት እንጀራ።
አዎ።
ሶስት እንጀራ ስንት ብር ነው? አንዱ 12 ብር ነው እንጀራው። ምን ነው?
ምነው ልጄ? ምነው ልጄ?
አልሰሙትም እንዴ?
ተይ እንጂ እንደ አንዱ እንጀራ 12 ብር።
አዎ 12፣ ሶስቱ 21 ብር ማለት ነው።
ኧረ ተይ፣
እቺ 10 ብር ነች። ስንት ነው የማደርጉት?
ኧረ ተይ እንጂ ልጄ፣ ተይ እንጂ አስተያየት አድርጊበት እንጂ እንዴ እንደው
እኔ ምን እተዋለሁ? የገበያ ጉዳይ ነው።
ኧረ ተይ እንጂ ልጄ፣ ተይ እንጂ ተይ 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 ተይ፣ እንደሱማ አይደለም እንጂ እኔ በምን አቅሜ ልጄ፣
አያዋጣኝም። ምን ላደርግልዎት?
እንደምንም እንደምንም በይው እስኪ በይ፣ እንደምንም በይው ልጄ።
እንግዲህ ነገርኩት። በቃ ሶስት እንጀራ 22 21 ብር ነው።
በይ ሶስቱን እንጀራ ታረጊልኛለሽ ልጄ።
ምኑ ጋር ላድርግልዎት?
ይኸው በዚህ።
ልጅ የሉትም?
አንቺ ደግሞ የአሁን ልጆች ምን ይታዘዛሉ? መቼ ይሰማሉ? መቼ ይሰማሉ ብለሽ ነው?
ሶስት እንጀራ 21 ብር ብዬዋለሁ።
እስኪ እንደዛ በይው እስኪ ነገር አስቸገረ። እስኪ በእናትሽ
ይሄ ሶስት እንጀራ አድርጌያለሁ።
ቆይ እስኪ ብሩን እናውጣ እንጂ።
እሺ ዘይት ስንት ነው? ስንት መለኪያ ነው የምትፈልጉት?
ሁለት መለኪያ።
እቺ 10 ብር ነች። እቺ ሁለቱ 20 ብር፣ ይሄ ሶስት እንጀራ 21 ብር፣ አንድ ላይ 41 ብር ማለት ነው።
ደ ምነው ልጄ የለም እንደዚህ እንደሱ እኔ አቅሜ አይፈቅድም እንጂ።
ምን ሆነው ነው እርሶ? አልሰሙትም እንደ የገበያ ጉዳይ አታውቁም?
ዘይት አንዱ መለኪያ ስንት ብር ነው ያልሽው?
10 ብር ነው አልኩት። 10 ብር።
አንዱ መለኪያ?
አዎ።
ኧረ ተይ እንጂ ልጄ፣ እንዴ ኧረ እንዲያው እንደሱማ አይደለም እንጂ እንዴ አመጣዋለሁ እኔ ከየት አመጣዋለሁ እኔ እንዴ?
ማማ እንግዲህ ምን ይደረጋል ብላችሁ ነው? ያለ ነገር ነው።
በቃ ተይው ተይው ተይው፣ ዘይቱን ተይው፣ እንጀራውን ብቻ።
እሺ ዘይቱ ይቅር።
አዎ።
እሺ እንጀራ አድርጌያለሁ። ይሄ ሶስት እንጀራ 21 ብር ነው።
አንድ ስንት ነበር ያልሽኝ?
እንጀራ 21 እኮ ነው አልኩት። 21 ብር፣ 21 ብር።
21፣ 21 ብር።
እሱ 10፣
10፣
15፣ 15 ብር።
15፣ ይሄ 15፣
አዎ አዎ። እቺ 5 ብር ናት።
ይቺ 5 ብር ናት።
አዎ።
15 ስንት ነበር ያልሽኝ?
21።
21።
አዎ።
እስኪ እዩ እንደዚህ። ቆይ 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 እስኪ አንዳንዴ እኮ እንዲሁ አንዳንዴ ይሄ ነገር ትንሽ እንትን ይላል። 10፣ 15 ብለሽ ነው እንዲሁ ያውን እኮ።
ለእኔ ስጡኝ፣ እኔ እነግራቸዋለሁ። ለእኔ ስጡኝ። ይሄ 20 ብር፣ አንድ ብር እሳ።
እሺ 1 ብር።
አዎ 21 ብር እኮ ነው አልኩት። ዝርዝር የለም ፈረንካ። 1 ብር ብቻ እኮ ነው የቀረ። ይሄ 5 ብር ነው። ደግሞ ብር አላቸው። ለምንድን ነው ዘይት አትገዙ? አትፈልጉም እንዴ?
አይ ተይ እንጂ ልጄ፣ ስንት ነገር አለ መሰለሽ፣ ገና ስንት ነገር አለ መሰለሽ።
ታዲያ ያለ ዘይት ሽሮ ይሰራል ብላችሁ ነው እንዴ?
ተይው ተይው እስኪ ተይው
እንጀራ በምን ይበላል?
ተይው እንግዲህ አቅም ያለው ሰው ነው ዘይት ገዝቶ እንደዚህ የሚበላ። የኔ እናት 10 ብር እኔ ገዝቼ አምጥቼ የምበላበት ነገር የለም። ስንት ነበር የጎደለሽ?
1 ብር።
1 ብር። እስኪ እዚህ ጋር
በጣም ብርቱ ናቸው ደግሞ ይሄ ሸክማ ሸክማቸው ከገበያ ማምጣታቸው በጣም ደስ ይላል።
ይሄ ወገቤ ዳገቱ ይሄ ቁርጥማቱ ጎንበስ ቀና ስል ብታይ ይሄ አይ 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 እስኪ
ኧረ ጎበዝ ነው። በጣም ብርቱ ነው። ጎበዝ ነው።
እስኪ
1 ብር ብቻ እኮ ነው የምትፈልጉት።
1 ብር?
አዎ።
50 ሳንቲም አለሽ?
50 ሳንቲም ለምኖት ነው? 1 ብር ብቻ። እቺ እኮ 1 ብር ነች።
ይሄ እንጀራው ስንት? እስኪ ቆይ፣ እስኪ እንጀራውን እስኪ እንጀራውን አምጪው እንትን ልበለው።
እቺ 1 ብር። ጤፍ እኮ ነው ይሄ እንጀራ፣ የጤፍ እንጀራ እኮ ነው።
እንደው የአሁኑ እንጀራ እንደው እንትን የለም።
ደግሞ እኮ እማማ እንደዚህ እኮ አይደረግም።
እንደው ይሄ እንጀራው ሰላም እኮ አሁን
እኔ እርሱን አክብሬ ነው እንጂ እንጀራ እንደዚህ አይደረግም። ይሄ የሚሸጥ እንጀራ ነው እንጂ እዚህ የሚበላ እንጀራ አይደለም።
እኔ ልጄ እኔ ሙች ነው የምልሽ። ይሄ እንጀራው እኔ ሙች ነው የምልሽ። አንዴ በልቼ አንዱን እንጀራ ሁለቴ ጎርሼ የምጨርሰው ነው። ምንም በረከት የለው።
እንዴት በረከት የለም ማለት? እና ሌላ ጊዜ እንደዚህ አታደርጉ። ይሄ እንጀራ እዚህ የሚበላ አይደለም፣ የሚሸጥ ነው፣ የሚሸጥ ነው። እኔ እሱን አክብሬት ነው እንጂ። ይኸው 20 ብር፣ 21 ብር ነው ማለት ነው።
እስቲ
ይሄ 10፣ 5፣ 15፣ 21። እርሱ ብር አሉት እኮ፣ ለምንድን ነው እንደዚህ የምትሆኑት? ይሄ ሶስት እንጀራ ነው። እማማ ቶሎ ቶሎ ብሎ ጨረሱት። በኋላችሁ ሰው አለ እኮ፣ ገበያ አለ።
እሺ።
ዕቃ የሚገዛ ሰው ይኖራል።
እሺ። ልጄ።
ቆያችሁ እኮ።
እሺ።
ይሄ ሁሉ ዕቃ እንዴት ነው የምትሸከሙት? አሁን ቤታችሁ ከየት ነው? ሩቅ ነው?
አይ አይ ብዙ
ከገጠር ሀገር፣ ከገጠር ነው የመጣችሁት? ከክፍለ ሀገር ማለት ነው።
ብዙም አይደለም።
እሺ። ምንድን ነው እሱ የገዛችሁ?
ከገበያ ነው የምመጣው ልጄ።
እሺ።
ከገበያ ነው።
ይሄ ሶስት እንጀራ ነው።
ይሄ እንዴት ይዘዋለሁ? እንደዚህ አድርጊልኝ።
እዚህ ጋር ነው።
እንደዚህ ታስገቢውና
እሺ፣ አይዞህ።
እንደዚህ
ኧረ ቀስ በሉ፣ ከኋላችሁ ሰው አለ።
እንደዚህ።
ቀስ በሉ፣ በሰላም ግቡ።
ይሄ ዘይት ያደረግሽልኝ።
አልገዛም አላችሁ እኮ፣ ዘይቱ አልተከፈለም። ዘይቱ
በቃ ሌላ ጊዜ እሰጥሻለሁ።
ሌላ ጊዜ እንደዚህ አይነት ነገር አይሰራም። አይ ዱቤ አይሰራም እማማ።
ሌላ ጊዜ እሰጥሻለሁ።
ሌላ ጊዜ ብር ስታገኙ ኑና መውሰድ ትችላላችሁ። በሰላም ግቡልኝ፣ በሰላም ግቡልኝ።
እሺ፣ እግዚአብሔር ይስጥሽ ልጄ፣ ተባረኪ።
ቀስ ቀስ በሉ ደግሞ እማማ፣ ቀስ በሉ።
ወይ ወይ።
ቆይ ቆይ፣ እኔ ላስተካክልልህ። እኔ ላስተካክል።
በቃ እንደዚህ አድርጊውልሽ።
ቆይ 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 ቆይ፣ እንደዚህ ነው የምትፈልጉት? እዚህ ጋር እንደዛ ነው። አመሰግናለሁ።
እሺ።
ሌላ ጊዜ ደግሞ ብር ስታገኙ መታችሁ ዘይት እንድትገዙ።
ተባረኪ። እሺ ልጄ።
በሰላም ግቡ።